ኤልሻዳይና ነገ ኤልሻዳይ አንድ አይነት መሆን የለበትም። ማደግን በተመለከተ እግር ኳሳችን ላይ አንድ ሀሳብ እንድትሰጥ ስለምፈልግ ከዛ በፊት አንድ ቪዲዮ ላሳይ። የመኪና ውድድር ነው። Totally ከእግር ኳስ ልንወጣ ነው። በ1950 የነበረ የ pit stops የሚሉት መኪናው ሲቀየር፣ የመኪናውን spare part ሲቀይሩ የሚወስድባቸው ጊዜና ከዛ አሳድገውት አሁን እዚህ ላይ እንደምናየው እንግዲህ መኪናውን ጥገና እየሰጡት ነው። እንግዲህ በ1950 እንደዚህ ነበረ። ሰውየው እኮ ውድድር ላይ ነው። ሰውየው ውድድር ላይ ነው። አሁን ይሄ ሁላ ጊዜ እንደዚሁ ናቸው የሚሆኑት።
ጓደኞቹም እንደዛው
ያው ግን progress እንዴት ምን ያህል እንደሚሰሩበት እንድናሳይ፣ መኮረጅም ካለብን መኮረጅ ያለብን ነገር እንድናውቅ የሚያሳይ ጥሩ ቪዲዮ ትመስለኛለች።
የሆነ ወጣ ብሎ ሁሉ መምጣት ይችላል። የሆነ ቦታ ሁሉ ደርሶ መምጣት ይችላል።
አሁን ሄደ ተለቀቀ ማለት ነው። እንግዲህ የ2013 ነው እንግዲህ ቅድምም እንዳልከው ቅድም አሁን ደግሞ ሊብስ ይችላል። የአሁን ደግሞ የሰዎቹን የ squad ኡንም ብዛት ማየት ትችላለህ። ቅድም የነበሩትን አሁን ዝግጁነታቸውን እያንዳንዱ step አድጓል ማለት ነው። ሄደ ማለት ይሄ ወደዚህ ያደርሱታል። ምን ለማለት ነው? እድገት ያስፈልገናል። እግር ኳሳችን የጀመረበት አመት አለ፣ አሁን ደግሞ የደረስንበት አለ። በዚህ ሁላ ውስጥ እድገት የማደግ ነገር በየሁላችንም አሰልጣኝ አይደለም አንተ የራስን part ልትናገር ትችላለህ እንጂ በሁሉም አቅጣጫ ሚዲያውም ከቪዲዮም ጋር በተገናኘ የራሴም ኃላፊነቱን ወስጄ እንደዚህ አመራርም everyday ማደግ መቻል አለብን ብዬ አስባለሁ። እና በዚህ ላይ ከዚህ ቪዲዮ ምን ተማርክ? ምንስ ማድረግ አለብን ብለህ ታስባለህ? ከእድገት ጋር በተያያዘ።
አይ እኔ አሁን ያው ከሙያው ከራሴ ሙያ አንጻር ነው። ያሳየህን ቪዲዮ ለብዙ ነገር ትምህርት ነው። ከራሳችን አሁን ከእግር ኳስ አንጻር ግን ካየሁት እግር ኳስ ያው team work ነው አይደለ? ይሄን team work ስል ከሳር ተካዩ፣ ከአጠጪው፣ ሜዳ አዘጋጁ፣ ሽንት ቤት የሚያጸዱት ምናምን፣ ስቴዲየም ተንከባካቢው፣ ወደ አሰልጣኝ፣ ወደ ቢሮ፣ ወደ ጸሐፊ፣ ወደ ምናምን በጣም ሰፊ ኢንዱስትሪ አይደለ? ብቻውን ተገንጥሎ ወደዚህ ደረጃ ላይ ይደርሳል ብሎ መጠበቅ ከባድ ነው። ይሄንን እግር ኳስ ልክ ከሀገር ከሌሎች part ኦች ጋርም አብሮ ይሄዳል። ስለ ጥሩ ኳስ መቀባበል ስታስብ ስለ ጥሩ infrastructure ታስባለህ። ከታች ልጆች ላይ ሰርቶ ስለማሳደግ ታስባለህ እና በጣም ሰፊ ነገር ነው ለብቻው። ለምሳሌ አሁን በሩጫ ቢሆን ችግር የለውም። በቃ ምንም እንቅልፍህን አጥተህ ተነስተህ ጥረትህን ማድረግ ነው። እንዴን በማንም አታሳብብ። ከፊት ከሆንክ አንደኛ ነህ። አንድ ሰው ከቀደመ ሁለተኛ ነህ ማለት ነው። እግር ኳስ ግን ያ አይደለም። በርካታ ነገሮች ስለሚጠይቅ የሀገሪቷንም ብዙ ነገር ይጠይቃል። በእርግጥ እንደ ሀገር ራሱ ለእግር ኳስ እየተደረገ ያለው ትኩረት ትንሽ ነው እያልኩ አይደለም። ግን ትኩረቱ እንዳለ ሆኖ፣ ገንዘብ መውጣቱ እንዳለ ሆኖ፣ ገንዘቡን ራሱ የምታውልበትንም ነገር ትንሽ modify በማድረግ እንዲሻሻል ጥረት ብናደርግ የሆነ step
ለብቻው እዚህ ጋር ግን አሰልጣኝ
እንጂ እግር ኳስ ብቻውን አሁን እግር ኳስን ብቻውን አውጥተን ለምሳሌ ልክ የ Big League Soccer ተብሎ ያኔ በሞቢል ቅዳሜ ቅዳሜ ሲያስተላልፍ የነበረው እግር ኳስና አሁን ያለው ፕሪሚየር ሊግ የሚተላለፈው ኳስ እንትኑም እንዴ በዚህ ነበረ እንደ ያኔ ስንጨፍር የነበረው ምናምን ሁሉ ትላለህ።
እድገት አለው።
እድገት በጣም አለው። ግን እንግሊዝ እግር ኳሷ ብቻዋን ለብቻው አላደገም። ሌሎች ማህበራዊ ሌሎች ነገሮች አብሮ ያድጋል።
Point ኡም የዚህም ቪዲዮ point ያ ነው። እግር ኳሱን ለማሳየት ስለማያመች ነው እንጂ ይሄ more explain ያደርገዋል ብለን ስላሰብን ነው እንጂ
ትክክል ነው።
ሜዳውን ብታይ የዛን ጊዜ ይሄ አሁን ይሄን ያየነው ለውጥ ራሱ በ1950 እና በ2013 መሀል በጣም 70 80 ዓመት አለ በመሀል።
በትንሽ ዓመት መሀል ራሱ ብዙ ለውጥ አለ።
ብዙ አለ እና አሁን ሜዳቸውም አድጓል።
እኛ ሀገር አሁን ካየኸው የትኛው ነው እግር ኳሱ አሁን ከእግር ኳስ angle ስለሆነ እያወራን ነው።
Infrastructure
እግር ኳሱን ለማሳደግ
የትኛውም አቅጣጫ
በሁሉም አቅጣጫ ጥረት መደረግ አለ።
እሱ ነው point ኡ። በሁሉም አቅጣጫ አሰልጣኙም የራሱን የሆነ እንትኑም ተጫዋቹም የራሱን የሆነ ጥረት ማድረግ አለበት። Everyday ማደግ መቻል አለበት።
ብቻውን አይደለም። ተያያዥነት አለው። ተጫዋቹም ብቻውን አያድግም። ለምን መሰለህ? ተጫዋቹ ራሱ አሁን የምታያቸው የመኪና ተወዳዳሪዎችም ድሮ መኪና ውድድር በነበረበት ልምምድ አይነት አይደለም ያሉት። አሁን የሚለማመዱበት step ደግሞ ሌላ አይነት ነው የሚሆነው አይደለ? Method ኡ። ተጫዋቾችም እንደዛው። ለምሳሌ ተጫዋቾችም recruit የሚደረጉበት፣ ስልጠና የሚወስዱበት መንገድ፣ ቅድም አልከኝ እኮ የ13 ዓመት ልጆች የ main team ኡን እንትን Philosophy ያርማሉ፣ እንትን ያደርጋሉ፣ አብረው እንትን ያደርጋሉ አይደል?
Philosophy ያውቁታል። በደንብ
እኛ ሀገር ደግሞ የ13 ዓመት፣ የ17ም የ14ቱም ያደርጋሉ አለ የሉም። ስለዚህ የላኛው ብቻውን
እኮ ይደግ ነው፣ እነሱንም ያካትት ነው።
እነሱንም ጭምር መስራት አለብን ነው መሄድ ያለብን።
አለብን ነው፣ እንደዛ ነው። ምክንያቱም አሁን ዳኛ አለ። ዳኛ እኮ ካላደገ፣ አንድ ዳኛ እኮ በውስጡ እንደ አቅም ደረጃ ባርሴሎናን ከሰበታ አቻ ማውጣት ይችላል፣ ኦፍሳይድ እያለ ኦፍሳይድ እያለ። ስለዚህ አንድ ዳኛ እንደ ዳኛ ካላደገ እግር ኳሱ አያድግም። ስለዚህ ዳኛው everyday ከራሱ አቅሙን ከማሳደግ አንጻር ማደግ አለበት። አሰልጣኙ ማደግ አለበት። መያያዙም አይቀርም።
Team ኦችም ራሱ structure ኣቸው መቀየር አለበት። በደንብ ራሳቸውን መመልከት አለባቸው። ወደ coaching ኡም ከመጣህ ደግሞ በደንብ coaching education በደንብ system ተዘርግቶ በዛ ውስጥ የሚያልፉ coach ኦች መፈጠር አለባቸው። በበርካታ እና በጥራት መምጣት አለበት። የነዚህ ልክ እንደዚህ ነው መጫወት ያለብህ ሜዳው። ያኛው እኮ እንትን ጥጃ መያዝ ይቀላል አንዳንዴ ኳስ control ከማድረግ። እና ሁሉም ነገር ሁሉም የስራ መስኩ ለዛ ደግሞ እያንዳንዱ ሰው ነው ኃላፊነቱን share ማድረግ ያለበት።
ነገር ማደግ አለበት። አዎ፣ በጣም ቆንጆ። እንግዲህ ዋናው ዓላማው የዚህ ፕሮግራምም ዓላማ እኔ እንደ ኢትዮ ኳስ ሜዳ የምናምነው እምነት አለን። አንድ የጂሚ ጆንስ የሚባል የ soccer American soccer analyst አለ። እሱ ምን ብሏል መሰለ? "The difference between ordinary and extraordinary is that little extra." Ordinary የተባለው የኛ ሀገር እግር ኳስ እና በጣም extraordinary ብለን የምናስባቸው በእግር ኳስ ያደጉ ሀገሮች በእኛ መሀል ያለችው ልዩነት little extra ናት አለ ሰውየው። እና ወደድኩት፣ እንደ ሀሳብ ወደድኩት እና ተቀበልኩት፣ አምኜበታለሁም። ውበቱ እንደ አሰልጣኝ little extra ነው። ከአሰልጣኝ አንጻር አንተ ብዙ ላይቀርህ ይችላል፣ ግን ያ የቀረችንን little extra ሄደ ሌሎቻችን ስራችንን ካልሰራ ዋጋ የለውም። ስለዚህ እንደ ኢትዮጵያ የእግር ኳሳችን ሊያድግ ይችላል ብዬ ማስበው በጣም ተስፋ የሚያስቆርጥ ነገር የለም። እያንዳንዳችን የድርሻ ባለድርሻ አካል የሚባሉት በሙሉ ያችን little extra ፈልጎ መሄድ አለበት ብዬ ስለማምን ከአሰልጣኝ አንጻር አንተም የራስህን ተሞክሮ እንድታደርግ፣ የራስህን እስከዛሬ ምንም አልሰራንም ብለን ሁላችንም፣ ምክንያቱም የኢትዮጵያ እግር ኳስ እንደ እግር ኳስ የትም ስላልደረሰ ማለት ነው። አሰልጣኞችም ይህን ያህል የሚያኩራራ ስራ አልተሰራም። በእኛም በኩል ያለው ስራ ምንም ስራ አልተሰራም። ቢነጻጸር ሌሎች ሀገር ከሰሩት አንጻር ምንም እየሰራን አይደለም። በአመራር በኩልም ያሉት እንደዚህ ብለው አንድ ላይ አልሰራንም፣ እስከዛሬ አልሰራንም፣ እንስራ፣ እናስተካክል፣ እናሳድገው ወደሚል ሀሳብ መተን በጋራ ያበላሸነውን ኳስ በጋራ እንድናስተካክለው እንድናቆመው ከመፈለግ ነው። ይህንን በጽኑ አምናለሁ። ልዩነታችን በጣም ሰፊ ይመስላል እንጂ እያንዳንዳችን በግለሰብ ደረጃ የምንጨምራት ያቺ little extra ይሄ ordinary የተባለው እግር ኳሳችንን extraordinary ያደርጋል ብዬ በጽኑ ስለማምን ነው። እንግዲህ እዚህ ላይ አንተም ተጨማሪ ሀሳብ ካለህ እና አልተነሱም ብለህ የምታስበውም ነገር ካለ እድሉ ለአንተ
እኔ የምለው ምንድን ነው፣ እስከ ዛሬ አልተሰሩም አልልም። እኔ እስከ ዛሬ ተሰርተዋል። ግን
ለምሳሌ?
ዛሬ ጠዋት ሬዲዮ ላይ እየሰማው ነበረ። ድሮ ልጅ ሆኜ ያነበብኩት መጽሐፍ ነው፣ እየተተረከ ነበር እና የሆነ አንድ የወዛደር ታሪክ ነው ብቻ እየተተረከ ነበርና ከበርቴው ግን ምን ይላል? ኢትዮጵያውያኖች ሰነፎች ናቸው፣ ስለዚህ በተአምር እንደኔ ሀብታም አትሆኑም እያለ እና አንብቤዋለሁ። የቆየ እንትን ነው እና ሳቅኩኝ ለራሴ። ማለት አሁን ያን ያነበብኩበት ጊዜ ተማሪ ሆኜ ነው። አሁን ላይ ግን እነዛ ወዛደሮች 24 ሰዓት ነው የሚሰሩት። ስላልሰሩ አይደለም ሀብታም ያልሆኑት፣ ላባቸውን ከባለሀብቱ በላይ ጠብ እያደረጉ ነው፣ ግን ሀብታም አልሆኑም። ስለዚህ ላብህን ብቻ ጠብ ማድረግ ሳይሆን ያለብህ የምትሰራበትን መንገዱንም መምረጥ መቻል አለብህ። ጠንክሮ መስራት ነው ሀብታም የሚያደርገው ወይ ወደ ስኬት የሚወስደው ካልክ አንድ ሰው ቀን ሙሉ ጠንክሮ ድንጋይ ስለፈለጠ የሆነ ነገር ይሆናል ማለት አይደለም። So smart way መስራት አለመቻላችን፣ በጣም planned በሆነ መንገድ መነሻችንና መድረሻችንን የሚያሳይ path ኖሮ አለመሄዳችን እንጂ ደክመዋል። ሁሉም አሰልጣኞች ደክመዋል፣ ጤንነታቸውን አጥተዋል፣ ለፍተዋል፣ ሰርተዋል። ስድብ ቀላል ነው። አሁን አንዳንድ ሚዲያዎች ላይ የምሰማው ነገር አለ። The most ቀላል ነገር ምድር ላይ ስድብ ነው። ምንም ዲግሪ አይጠይቅም፣ ምንም እውቀት አይጠይቅም። ስለዚህ የአየር ሰዓትህን በስድብ መሙላት ትችላለህ። ግን ከዛ ይልቅ ያደረጉትን ሰዎች ያደረጉትን መልካም ነገር አመስግነህ ሰዎቹን invite እያደረግክ ምንም ይሁን ያላቸውን ነገር share እንዲያደርጉ፣ ከነሱ ካለፉበት ነገር እኛ እንድንማር፣ መጪዎቹ እንዲማሩ ማድረግ አለብን እንጂ አልተሰራም፣ ምንም አልሰራንም ማለት ተሰርቷል። ግን የሰራንበት መንገድና የሰራንበት ደረጃው ልኩ ያንሳል። ከዚህ በላይ መስራት አለብን። ያቺ little extra ነች ያልካትን ነገር ለማምጣት one more extra effort ይጠይቃል።
ለማምጣት
Extra effort ብቻ ደግሞ ሳይሆን way ገብቷል። ያለ እውቀት ዝም ብለን የምንጓዝ ከሆነ በ45 ደቂቃ የምትደርሰውን
አዋጭ መንገድ መፈለግ መቻል አለ።
መንገድ 2 ቀን ልትውልበት ልታድርበት ትችላለህ። እና ያ ይመስለኛል መከባበር ያስፈልገናል። መጀመሪያ ደረጃ መከባበር። እኔ አንተም ሙያን ማክበር አለብኝ። አንተን ካከበርኩ ምንም ችግር የለውም። የኔን የማታከብርበት ምንም ምክንያት የለም። እና ስለጋበዝከኝ በጣም አመሰግናለሁ። ደግሞ አሁን የማወራ በፍራቻ ውስጥ ነው። ይሄ ነገር ተገፎ አልፎ ደግሞ ጥሩ ጊዜ ሁላችንም ተገናኝተን ቤተሰቦቻችንንም ሀገራችንንም ሁሉ ነገር ፈጣሪ ጠብቆ ደግሞ የበለጠ ደግሞ እንድንማማር እግዚአብሔር የዛ ሰው ይበለን።
በጣም እናመሰግናለን። እንግዲህ አንተም ጥሪያችንን ተቀብለህ በጣም በአጭር notice ይህንን አይነት ቃለ መጠይቅ፣ ይህን አይነት share ያደረግከን ነገር፣ በጣም ጠቃሚ ነገሮችን ስለሰጠን በጣም ነው የምናመሰግነው። እንዳልከው ሚዲያውም፣ አሰልጣኙም፣ ተጫዋቹም፣ ሁሉም አጠቃላይ እንደ ኢትዮጵያ እንደ ሀገር እግር ኳሱ ላይ ያለ ሰው፣ ኢትዮጵያ እንደ ሀገር አንድ ላይ ተደምረን ራሱ አቅማችን ውስን ናት። እንኳን እንደዚህ ተለያይተን ተበታትነን ማለት ነውና በጣም ቆንጆ point ነው ያነሳው።
ተበታትነን
አንድ ላይ የሆነ powerful የሆነ ነገር፣ ጠቃሚ የሆነ አገርን international መድረክ ላይ ሊያቆም የሚችል ነገር ይዘን እንግዲህ ለመምጣት እንመኛለን። እንዳልከው ከኮሮና ጋር አገርም ዓለምም እየታገለ ባለበት ሰዓት ነው ይህን ፕሮግራም የሰራነው። ሙሉ ቀን ስለ ኮሮና ከምናወራ አንዳንድ አማራጭ ሀሳብ ለማቅረብ ነው። እንግዲህ በጣም እናመሰግናለን እዚህ ድረስ መጥተህ እንግዳችን ሆነህ እንትን ስለሰጠን። በቀጣይነት አንተ ያው ስለ ኳስ ማውራት በጣም እንደምትወድ አውቃለሁ፣ መፍትሄ ለመፈለግ እንደምትሞክር አውቃለሁ እና ከዛ ጋር በተያያዘም ደግሞ ቀጣይ ነገሮች ሲኖሩ ጠርተንም ደግሞ ድጋሚ የኢትዮ ኳስ ሜዳ እንግዳ እንደምትሆን እርግጠኞች ነን። እንግዲህ ለዛሬ ግን በጣም እናመሰግናለን።
እኔም አመሰግናለሁ።